አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ እንግዲህ ከዚህ በፊት እንደሚታወቀው ከካፍሮች ጋር group ላይ ተሰብስባችሁ የተለያየ ነገር የምታደርጉ እህቶቼ አላህን ፍሩ ብዬ የኢሞ group ላይ ያለውን ድምጻቸውን ፋይላቸውን ሁሉ አምጥቼ እዚህ ላይ አሳውቄ ነበር ማለት ነው። ከዛም ላይ ብዙ ሰዎች ተጠቅመውበታል። ብዙ ሰዎች ማለት ነው። ሳያውቁም የገቡበት አሉ፣ አውቆም የገቡበት ወጥተዋል። አብዛኞቻቸው ተመልሰዋል ማለት ነው። አሁን ደግሞ ያሳዘነኝና ትንሽ በጣም የተሰማኝ፣ ብዙ ጊዜ በ comment ን ገብቼ ተው ይሄን ነገር ብዬ የተናገርኩኝ ነገር ቢኖር፣ መልካም ስራ እየሰሩ አላህ ፊት አጅር እናገኝበታለን፣ የቲሞችን እንረዳለን፣ መስጊዶችን እንረዳለን፣ መድረሳን እንረዳለን እያሉ ዛሬ ደግሞ ከወንዶች ጋር ስለ ፍቅር ህይወት፣ ስለ ግንኙነት፣ ስለምን ሲያወሩ ካየኋቸው እህቶቼና በጣም ካሳዘኑኝ ውስጥ አንዷን ነው ያቀረብኩላችሁ ዛሬ ማለት ነው። ይሄንን ቪዲዮ ከሰማችሁ በኋላ ሌሎቻችሁ የሰው ነውር ትከታተላለህ ምናምን ለምትሉ፣ የሰው ነውር እኔ ቤታቸው ውስጥ ገብቼ አይደለም፣ ሚዲያ ላይ ነው ያመጡት። ይሄ ነውር አይደለም። አንድ ሰው አደባባይ ላይ ወጥቶ ወንጀል ሲሰራ ነውር ሳይሆን እሱ የሚሰራው ስራ አውቆ አጥፊ ይባላል ማለት ነው። መልካም ስራ እየሰሩ ተመልሶ እስልምናን የሚያሰድቡ፣ ወደ መልካም ሰው ሲጠሩ ምን ይመስላሉ? መልካሞች ይመስላሉ። ተመልሶ ግን እራሳቸው እስልምናን ይዋጋሉ። እንደዚህ አይነት ታዲያ አይተን ዝም ካል ሌሎቹም ነገ እንደዛ እያሉ ይመጣሉ። በየቲሞች ስም ይነግዳሉ። ማፊ ሙሽኪላ፣ ለየቲሞችም ገንዘብ ያሰባስቡ፣ ችግር የለውም፣ አላህ ጀዛቸውን ይክፈላቸው። ተመልሰው ግን ለምን ይጨማለቃሉ? ሙስሊም የማይሰራ ድርጊት፣ ሙስሊም የማያደርገውን ድርጊት ለምን ያደርጋሉ? በእስልምና ላይ መጽናት ካልቻሉ ለምን እስልምና ያሰድባሉ? ሌሎቹ በጣም ከዚህ የበለጠ ወንጀሎች የሚሰሩ እያየን ነው። ግን እነሱ አልናገራቸውም። እኔ ለምን በአንድ ፊት እዛ ውስጥ ተጨማልቀዋል። አላህ ያውጣቸው፣ ዱዓ ነው የሚደረግላቸው። እነዚህ እናውቃለን የሚሉ ተመልከቱ፣ live ላይ ሌሊቱን ሙሉ ወንድና ሴት በደንብ ይዩልኝ። ሴቷ ዳኛ ናት። ወንዶቹ ስለ ፍቅር ህይወታቸው እንዴት ዝሙት እንደሰሩ፣ ዝሙት እንዴት እንዳስተላለፉ ነው የሚናገሩ። ገባችሁ? ይሄ ሰዓት ምን አይነት ሰዓት ነው? በእንቅልፍ ሰዓት ነው ይሄ እንደዚህ አይነት ድርጊት የሚደረገው።
አሚን አሚን። ሰላማችሁ ይብዛሽ።
ይሄ ድርጊት የሚደረገው መቼ ነው? ብርድ ልብስ ውስጥ በገቡ ሰዓትና በመኝታ ሰዓታቸው ነው ማለት ነው። እህ እህ እያሉ ማለት ነው።
አያ ዛሬ ምሳዬ ልውጣ።
ይሄ ስለሆነ ሙስሊሞች አላህን ፍሩ፣ አላህን ፍሩ። ጨርሻለሁ። እኔ መልእክቴን ግዴታዬን ተወጥቻለሁ። የፈለገ ይጠቀምበታል። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ወንድሞቼ እህቶቼ ሰላም ብያችኋለሁ። ሰላማችሁ ብዝት ይበልልኝ። እንግዲህ ይህን 2 ቀን በጣም እየተጣላችሁ ነው። ግማሾቻችሁ የዚህ ነገር መንግስት ትሳደባላችሁ፣ አገሪቷን ትረግማላችሁ፣ የተለያየ ነገር ማለት ነው። ግን ይሄ ሁሉ አግባብ አይደለም። እኛ የተናቅነው እኛን ያስናቁ የእኛዎቹ ናቸው። ለምን እንወሻሻለን? ለምን እንደባበቃለን? ህዝብ ማለት ኢትዮጵያ እኮ ቤንዚን የላትም፣ ፔትሮል የላትም፣ ነዳጅ አላት እንደ ኢትዮጵያ? ነዳጅ የላትም እኮ። ደሞዝ ኬት ነው የሚበሉ እነዚህ? በኢትዮጵያውያን ደሃዎችና በኢትዮጵያውያን ምስኪን ግለሰብ ቅማላቸውን ያራገፉ እዚህ ኤምባሲ ውስጥ የሚሰሩና ሌላ ቦታ መንግስት ሰራተኛ ሆነው የሚሰሩ ሰዎች ናቸው እኛን ኢትዮጵያውያንን ያስደፈሩ ማለት ነው። ለምን እጃችን የሱዲ መንግስት ላይና የሱዲ አገር ላይ የምንሰነዝረው? ወላሂ ነው የምላችሁ። አብሶ ሪያድ ኤምባሲ ውስጥ የሚሰሩ እኮ እህቶቻችን ተቸግረው እንኳን እዛ ሲሄዱ ማን ውጭ ያለሽ ከጠለብ ቤት ይላሉ እኮ። ምን አገባቸው? እስቲ ማን ውለጅ ያለሽ ይላሉ። እስቲ ምን አገባቸው? ደሞዝ እኮ እየበሉ ነው። ከየት ነው የሚበሉ ደሞዝ? ከኢትዮጵያውያን እናቶችና አባቶች የተሰበሰበ ግብር ነው። ይገባቸዋል። የእነሱን ግብር እየበሉ ነው። በጣም አስጸያፊ አስጸያፊ ስድቦችን ነው የሚሰድቡ እህቶቻችን ልጅ አቅፎ በተለያየ መንገድ እዛ ኤምባሲ በር ላይ ሲቆሙ ማለት ነው። ወላሂ ላዚም አስጸያፊ ስድቦች። ማን ተደቀ ያለሽ፣ ማን ውለጅ ያለሽ፣ ማን እንደዚህ ሁኝ ያለሽ፣ ማን ከጠለብ ውጭ ያለሽ፣ ማን እንደዚህ እኔ ነኝ እንዲያወጣውሽ። ይኸው አንድ ነገር ጊዜ እኔ ነኝ እንዲያወጣውሽ። ምንድን ነው ታዲያ የምትሰሩ? እንደዚህ አይነቱን ካላስተናገዱ ምንድን ነው የሚሰሩ? የዚህ ነገር ባለስልጣን ላይ እጅ መሰንዘራችን ብልግናችን ነው። ሳዑዲ ትጥፋ ትበተን ምንድን ነው ይሄ? የራሳችን ናቸው፣ የራሳችን ናቸው ባለጌዎቹ ማለት ነው። ዝቅተኞች ማለት ነው። ሆዳሞች ማለት ነው። ይፈራሉ እኮ ደግሞ በጣም ነው የሚፈሩ። ሹርጣዎችን ነው የሚፈሩ እነሱ ራሱ ማለት ነው። ስለዚህ እባካችሁ ለእህቶቻችን ለልጆቻችን ዱዓ አድርጉ። ስዑዲን ደግሞ አላህ ስብሓነሁ ወተዓላ እስከ ዛሬ የሚጠበቀ እሱ ነው፣ አሁን የሚጠብቃት። መቼም ባለስልጣኖቹ እያበላሿት ነው፣ መበላሸት ይዘዋል። ይኸው ሴት ልጅ እስከዚህ ድረስ በመኪና ትመጣለች። እስከዚህ ድረስ ወጣቶች ጋር በመኪና መጥታ በራሷ መኪና በር ከፍታ ትገባለች ማለት ነው። በአይኔ በዚች በአይኔ ያየሁት ማለት ነው። ይሄ መበላሸት ነው። ሀገሪቷን አላህ ሰላሙን ያውርድላት፣ ሰላሙን ያምጣላት። የአላህ ቁጣ ደግሞ ከዚህ በላይ ሊመታት ይችላል እና እዚች ነገር ለዚች ሀገር ዱዓ ማድረግ አለበት። እህቶቻችንም አላህ ሱብሓነሁ ወተዓላ በሰላም ለሀገራቸው ያብቃቸው። ወላሂ ነው የምላችሁ፣ በጣም ነው የሚያሳዝነው። በጣም